ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ሰአዳ እባላለሁ። ያው ለምታውቁኝ ሰአዳ ነኝ፣ ለማታውቁኝ ደግሞ ያው አዲስ ቻናል ስለከፈትኩ ማናት ለምትሉ ሰአዳ እባላለሁ። እና በነገራችን ላይ በጣም ከፍቶኛል። ዛሬ እንግዲህ የሞቀ የደመቀ ቤቴን ለቅቄ ልሄድ ነው። ይሄም የሆነው ባለቤቴ ምክንያት ነው። በጣም አስቀይሞኛል። በጣም ሰባብሮ ጥሎኛል። በነገራችን ላይ ወጥቼ ስላላለቀስኩ እዚህ ቤቴ ዘግቼ በጣም ሳለቅስ ነው የምውለው። ደብሮኝ ብዙ ነገር እያሳለፍኩ ነው። ብዙ ድብር በድብር ነው ሰዓቱን ቀኑን የማሳልፈው እና ምንም እንዳልተፈጠረ አሁን መቼ ነው መጥቶ ይቅርታ አድርግልኝ አለ እንዲሁ በቪዲዮም ከዛ ውጭም በየሰዓቱ እየመጣ ከቤት እየረበሸ አላስቀምጠኝ ብሎ አሁን በቃ ለቅቄ መሄድ አለብኝ ብዬ ወሰንኩ። እኔ እንግዲህ እዚህ ቤቴ ሁኜ ልጄን ባሳድግ ደስ ይለኝ ነበረ፣ ግን እሱ አላስቀመጠኝም። ራሱ ባጠፋ ላይ ጭራሹንም ብሎ እየረበሸኝ ነው። መሄድ ያሰብኩት ወደ አዲስ አበባ ነው። እዛ ጓደኛዬ ስላለች እዚህ ይሻላል ምናምን ብላኛለች እና ኢንሻአላህ ወደ እሷ ዘንድ ልሄድ ነው። ትኬት ቆርጫለሁ። አሁን ኮምቦልቻ ድረስ በመኪና ነው። ከኮምቦልቻ ወዲያ ደግሞ በአየር ነው። ኢንሻአላህ እዛም እሷ አቀበልሻለሁ ምናምን ብላኛለች። ያው የምሄድበትም በምንም እንደሆነ ድንገት የሆነ ነገር ላወጣ ነው ያልኳት። በእርግጥ ለእሷ አልነገርኳትም። እና አሁን ደግሞ ይሄ ሻንጣዬን ኑራድን አላደር ጓደኛችን ሁላችንም እሱ ናውሰድልኝ አገዘኝ ብዬው ነበር። መኪናው ትንሽ ራቅ ይላልና መንገዱ እኔ ሙስሊም ተኝታብኛለች እና እሷና ቦርሳውን ይሄ ሻንጣውን ለመያዝ ስለማይመቸኝ ነው ውሰድልኝ። አቤት መጣ።
ምንድን ነው ሊጨርስ አንቺ ምንድን ነው? ምን አስበሽ ነው?
እንትን አለ እቃዎችን እንዳይሰባበሩ
ማለት አንቺ በተረጋጋ መንፈስ እንትን አትይም። በዚህ ሁኔታ ላይ እያየሽው እንዴት አንቺ አሁን
እኔንም እኮ በጣም ተረብሻለሁ። ይሄን አትረዱኝ መሰለኝ። እሱን ብቻ የምትረዱኝ
የእሱን ብቻ አይደለም ዙሮ ጥፋቱን እሱ እኮ ተናግሯል አይደል? ይቅርታ ጠይቆሻል ሰዓዲ። አንቺ ደግሞ ቢያንስ በተረጋጋ መንፈስ እሱም ደግሞ ቢያንስ በተረጋጋ መንፈስ ያለውን ነገር ፈታች እኮ አንቺ ብትሄጂ
ከሆነ እኮ ውሸቱን ነው ኑራድን። ይሄ አይገባህም። እንደ 15 ቀን አድሮ እኮ መጣ። Prank ቢሆን በ3 ቀኑ ምናምን ወይም በአንድ ቀን ነግሮኝም አብረን እንስራ ብሎ ራሱ እንትን ይል ነበረ። ገባ ግን 15 ቀን አድሮ መጥቶ አሁን ተቀበልኩት እኮ ነገ ጠዋት ደግሞ ወር ሂዶ ያድራል። ከዛም ደግሞ ተቀበልኩት ደግሞ ልጅ ይዞ ይመጣል ወይም ሚስቱንም ይዞ ይመጣል። ይሄ ምን
ታዲያ አይተሻል እንዴ? እኛም እኮ መጀመሪያ ይሄ ነገር ሰርጉ ሲደገስ እኮ አይተሻል ሳዲ፣ እውነት ነው የመሰለን እኛም አልነገረንም
እኮ ቢያንስ እውነት ነው እንጂ እውነት መስሎ ነው እንጂ እውነት ነው እኮ።
በእርግጥ ጓደኛው ተው ቢለው ማለት የነበረበት ጓደኛው ነበረ።
አይደለም ኑራድን አትረዱኝ ብላችኋል። አትረዱኝም ስላላችሁኝ ነው በቃ የሚረዳኝ ሰው ስላጣሁ
መረዳት ሳይሆን ቢያንስ ተረጋጊ ነው እኮ። አይተሻል። አሁን ለታ ባህር በቃ ይቅርታ ጠይቀ እምቢ አለሽ እምቢ ብሎሽ ስትሄጂ ከዛ
አሞታል ነው
ከማታመም በላይ በአወራሽ ወዲህ እንዲህ በቃ ማታ ይመጣል፣ ጧት እንደተኛን ተነስቶ ነው የሚሄደው። በቃ የሚውለው ጫካ ነው እኮ።
ህመምን ተቀምሰው ጥሩ፣ ምክንያቱም ሲቀምሰው ነው የሚያውቀው። እኔ ደግሞ የኔን ህመም እንዲሰማው ሁሉ ዱአ አደርጋለሁ እፈልጋለሁ። ታውቃለህ፣
ማንም ደግሞ ሊያናግር አይፈልግም። እያለቀሰ እዛ እንትን ላይ የሆነ ነገር ቢሆንስ
የሚያለቅሰው ለምን እንደሆነ ታውቃለህ? ከእሷም ከእኔም ላይ ሳይሆን ስለቀረ ነው።
ኧረ አይደለም ሳዲ፣ ዘመዱ እንደሆነ
መስሎ ነው። ዘመድማ ብኮን ማለት ነው። ልጅቷ መታ ራሷ እዚህ ቤት መታ ማለት ነው። ይቅርታ prank አላለችኝም እኮ እስካሁን ድረስ። ይዟል። ለምን አልመጣም? ለምን እሷ ጋርም ስለተጣላ እኔ ጋርም ስለተጣላ ገባህ። አሁን እሷን ምን ብሎ አሳምኖ ይዟት ይመጣል? የውሸት ነው እንበላት ብለህ ትሸትለውማ
ሌላ ቦታ አንቺ እኮ መጀመሪያ ተረጋግተሽ እኮ
አላወራሽም። በቃ ተው፣ አሁን ተው፣ ዝም ብለህ ቦርሳ ይሄ
እሷን ማምጣት ብትይ ማምጣት ሊያመጣሽ ይችላል። ሩቅ ቦታ ላይ እንኳንም ትችላለች ያለችው።
አሁን ሰዓቱ እንዳይረፍድብኝ ሩቅ ቦታ ሆነ አይደለም የት አገኛት? ሩቅ ቦታ ብኮን መጀመሪያ የት አገኛት? ስለተጣሉ ነው። አንተ ተረዳኝ። የተጣሉበት ያልተስማሙበት ነገር አለ። ስለዚህ አሁን ነይ እንሂድና እስኪ ሚስቴን በቃ prank ነው ብለን እንበላት ብሎ ለአንድ ሰዓት ወይም ኢትዮጵያ ውስጥ ሆና የትም አሁን እንደ ከተቸገረና ካመመው ማለት ነው ኢትዮጵያ ውስጥ ሆና የትም ቦታ አትርቀውም ነበር።
ታዲያ እኮ ይህንን እኮ እሱ አሁን በቃ እሱም ስሜታዊ ሆነ፣ አንቺም የሆነ ነገር ባልሽው ቁጥር ስሜታዊ ሆኖ ይህንን ነገር ልጅቷ ጋር ለማውራት የለም ስልክ አይይዝ ምን አይይዝ
ስማ፣ ስለሆንኩ ነው እንጂ እኔ እኮ ማላለቅስ
ጫካ ና እንሂድ ብንለው አይሄድም። በቃ ማታ ለምነን ይመጣል። ጧት እተኛንበት ተነስቶ ነው የሚሄደው። እሱቅ ታውቂያለሽ ደግሞ እኔ ነኝ ያለሁት እሱቅ እንኳን
አውቆ እያስመሰለ ነው። አውቆ የሆነ እንትን ራሱን ጣለ፣ በቃ ተጎዳ፣ የሰራው ነገር ጸጽቶት ምናምን እንድባል ነው። ውሸቱን ነው
አይደለም ሳይ እንደዛ አይመስለኝም። እንደዛ ቢሆን የሰው ልጅ ጧት ጀምሮ ማታ እዛ እንዴት እዛ እንትን ይላል። እሺ በቃ ሂጂ፣ እሺ ጭን እወስድልሻለሁ።
እንትን አለውማ እንዳይሰበር።
እሺ
እሺ እንግዲህ ቤተሰቦቼ አዲስ ቤተሰቦቼ ማለት ነው ዩስራ ጋር አይመቸኝም። ዩስራ እንቅልፍ ወስዷታልና ቀስ አድርጌ ነው የምይዛት። እንግዲህ ልሄድ ነው። አንዳንድ ቦታዎች ላይ ቀርጽላችኋለሁ ኢንሻአላህ በተመቸኝ ስራ በተነሳይ ሰዓትና ያው በተመቸኝ ደቂቃ እና ለዛ ነው እላችኋለሁኝ። ዩስሪ ስትነቃ ስትተኛ ነው በግማሽ በቃ አለ አይደል አልተመቻትም መሰለኝ መኪና መንገዱ። እዚህ ጋር ደግሞ ሪፖርት ውስጥ ገባን። እንደምታዩት ያው ትንሽ የተቻለኝን ትንሽ ትንሽ እሺ ማሚ ከኮምቦልቻ ተነሳን። ያው እንግዲህ ከላይ ሆናችሁ ሀገራችን ወደ ታች እዩ። ዩስሪ በመሀል ሳወራ ነው መሰል ይሆናል አይደል እንትን ትላለች፣ ታወራለች፣ ትረብሻለች። እንደምታዩት ሀገራችን ሀማሚ በቃ አለ አይደል እንትን ያላት ነው የምመስለው። እና ከላይ ሆኖ በጣም ነው አየሩ የሚያምረው። በነገራችን ላይ የሆነ ድብርታችሁን ቀለል ያደርጋል። ደስ ይላል ሀገሩ። ሀገራችሁ የናፈቃችሁ በዚህ አጋጣሚ ሀገራችሁን እዩ እስኪ። እኔ በጣም ደብሮኛል እና ድብርቴን እያስወገደልኝ ነው። የተወሰነ ቀለል አድርጎልኛል። ከ100% ቢያንስ አለ አይደል 40 ምናምን percent አንስቶልኛል ይሄን ሲያ እንደምታዩት ይሄ የሸገር ኤርፖርት ነው። Wow በጣም ነው የሚያምረው። በነገራችን ላይ wow wow ነው፣ ቆንጆ ነው በጣም። እና አየሩ ሁኔታው ምናምን ስታዩት ራሱ በነገራችን ላይ ከወሎ ስለመጣሁ ነው መሰለኝ ይሄ ልክ እንደ ውጭ ሀገር ነው የመሰለኝ። ረስቸው ስለከረምኩ በፊት እኮ እዚህ ስመጣ ከአረብ ሀገር ወደዚህ ስመጣ ብዙም አልነበር። አሁን ግን በጣም ነው ያማረኝ። ብቻ አላቅም፣ ድብርት ላይ ስለሆንኩ ይሆን አላቅም። ሀገሩ ተመችቶኛል፣ አየሩ ሁሉ ነገር አዲስ ሆኖብኛል። እኔ እንጃ ብቻ በጣም ነው የሚያምረው። እንደምታዩት እኔ እንጃ ለእኔ ብቻ ይሆን አላቅም፣ ለእናንተም ያምራል። ባልኳት ሰዓት እንደውም ቀድማ ነው የተገኘችው። እዚህ ላይ አዲስ ዓመት የሚል አለ በነገራችን ላይ እዩት። እና ጓደኛዬ ቃል አክባሪ ናት። በሰዓቱ እንደውም ቀድማ ጠብቃኛለች። ከኔ በፊት ነው የመጣችው እና ጓደኛዬ ጋር ወደ ቤት እየገባን ነው፣ እየሄድን ነው፣ ገና ልንጓዝ ነው ማለት ነው። በነገራችን ላይ ዩስሪ ደግሞ በጣም ተመችቷታል መሰለኝ መንገዱ። ትነሳለች፣ ትተኛለች። አሁን ደግሞ ለሽ ብላለች። በቃ እኔ ብርዱ ጆሮ ጆሮዋን ብሏት ይሁን ሙቀቱ አላቅም። ሪፖርት ላይ ትንሽ ሙቀት ነበረ።